እ? ና በል እንካ። ና ና እንረካከባ እንግዲህ። ይኸውልህ ይሄንንም ጨምረህ ያዝ እንጂ።
ደግሰው እንዴ ምንድን ነው ሁሉ?
እንትን ለክቡርነታቸው ቢሮ እያረካከብኩ።
ወደ ስራ እየተረጋጋ ስራ ላይ ነኝ።
እየተረካከብ
ወደ ስራ።
ስማማ 7 ብርጭቆ ተሰብሯል። እንደገና ደግሞ እሱ እንዴት እንደተሰበረ በምን እንደተሰበረ ለምን እንደተሰበረ የሚለውን መዝግበውና በኋላ እንነጋገርበታለን። ምክንያቱም በኋላ ማን እንደተሰበረው ማን ማወቅ አይቻልማ። እንደገና ዳኜ ቡና አልቋል ዱቄቱ ብሏል። እሱንም እንደ አዲስ አስወጣና customer ኡ ይስተናገድ። ቡና የሚጠጣ ሰው እንዳለ ቁጭ ብሏል። የለም የሚታዘዝም። እሺ ደግሰው ዳኜ ሁለት ሻይ ስራልኝ። እንደገና ደግሞ ስትረከብ ከጋሻ ያልቅበት ስንት ኪሎ ስኳር እንደምትረከብ አጣራና በኋላ ለኛ ትነግረናለህ። እንዳትረሳ ደግሰው። አይዞህ ደግሰው።
ደግሰው ደግሰው
ጋሽ አስጠፉ።
ቆይ ቆይ ቆይ፣ እንትን ይሄ የስኳር ግዢ ነው። የ7 ዓመት ነው ግዢው። ሰፋ አድርገን ነው አየህ፣ የ loan period ኣችን ሰፋ ባለ ቁጥር profit ኣችን እየጨመረ ይሄዳል። Static ነው የሚሆነው።
Static።
ካልሆነ አየህ በየጊዜው profit ኡ እየጨመረ ይመጣና የ profit margin ኣችን እየወረደ እየወረደ ይመጣል። ስለዚህ ሁል ጊዜ constant የሆነ profit ለማግኘት ይረዳናል። ስለዚህ አይሆን static መሆን አለበት ሁል ጊዜ። ለእነሱ የሚጠቅማቸው ምንድነው? Long run የሆነ cost አውጥተን ያስረክቡናል፣ እኛም እንጠቀማለን፣ እነሱም ይጠቀማሉ።
Long run።
አለበለዚያ ምንድን ነው credit ኡ እየተበላሸ እየተበላሸ ከመጣ service ኡ ራሱ መሀል ላይ ይቆራረጣል። ይህንን እንዳትረሳ። ይሄ ደግሞ merchandise loan እንለዋለን። ይሄ merchandise loan ነው።
Merchandise?
Merchandise አዎ። አሁን ለምሳሌ ስኳርም ቢሆን ሻይ ቅጠልም ቢሆን አላቂ እቃዎች እነ ብርጭቆ እነ ማንኪያ ሁሉ በእርግጥ profit ኡ ትንሽ ዝቅ ያለ ነው፣ ግን ምንድነው ለዕለት ተዕለት የስራ ማስኬጃ ያስፈልገናል። Merchandise loan profit ቷ ትንሽ ዝቅ ትላለች፣ loan ኡ ትንሽ ከፍ ይላል። ግን ቢሆንም ያዋጣናል። ለምን መሰለህ? ይሄንን ቀን በቀን ካልተከታተልከው በኋላ ችግር ውስጥ ነው የምንወድቀው። አደራ።
ገባኝ።
አዎ። ና ና ና ና፣ ገና ነው ገና ነው። ና ና፣ ይሄ investment loan ነው። Investment loan መጠኑ ከፍ ያለ ነው። Grant ኡም ትንሽ ከፍ ይላል። ምንድን ነው የ window period አለው። በዛ ጊዜ አለችው።
Window።
አዎ፣ በዛ ጊዜ ቶሎ ቶሎ ብለን መስራት አለብን። አለበለዚያ profit margin ኣችን በወረደ ቁጥር የመክፈል አቅማችን እየወረደ እየወረደ ይመጣል። በምንም ተአምር ይችኛዋን period ማሳለፍ የለብንም። የኢንቨስትመንቱን አደራ። ይሄ ከቻይና ነው። በተለይ የቻይናዎቹ ደግሞ ቀልድ አያውቁም።
ቻይና።
አዎ፣ በኋላ ካፌውን ይረከቡናል። ተናግሬያለሁ። ና ና ና ና። ይሄ ደግሞ ይኸውልህ አረብ ሀገሮች አይነ ውሃይን ብቻ አይተው የሰጡኝ ብድር ነው። እርዳታም ነው ብድርም ነው። ለምን እንደሰጡኝ እኔ እርግጠኛ አይደለሁም። ብቻ ሰጥተውኛል። ይህንንም የማጣራት ኃላፊነት ያንተ ነው። ይሄ ደግሞ ና ና ቆይ፣ ገና ነው ገና ነው። ይሄ ደግሞ ከአካባቢው ካፌዎች ጋር የተስማማናቸው ውሎች ናቸው። የአካባቢ ካፌዎች ጋር የካፌዎች ህብረት ፈጥረን እንዴት ነው ይሄን አካባቢ ካፌያዊ ባህሪ እንዲኖረው እናደርጋለን የሚለውን ይሄ cooperation የምንለው coexistence የምንለውን ያደረግንበት ነው። ይሄን እንዳትረሳ። ይሄኛው ደግሞ ምንድን ነው? የሰራተኛ ፋይል ነው። የሰራተኛ ፋይል ነው።
ደግሰው የጽዳትና የውሃ ክፈሉ እየተባለ ነው። መጥረጊያ አልቋል፣ ሞልቢያ አልቋል። በምን እንስራ? ደግሰው የሆነ ነገር አድርግ እንጂ እንዴ ስራ መስራት እኮ አልተቻለም።
አንድ ነገር አድርግ። ይሄ የሰራተኛው ፋይል ነው። አዎ እንትን እንዳለ ጥያቄዎቻችሁ፣ አመሎቻችሁ በሙሉ ያለበት ፋይል ነው።
ደግሰው ምን ሆነህ ነው እስካሁን ቆመሃል እንዴ? ቡናውን አስወጣልኝ ብያለሁ ነበር እንዴ? Customer እኮ ቡና መጠጣት አቁሟል። ምን ሆነህ ነው?
መብራት ተብሏል። ኧረ ደግሰው አንድ ነገር አድርግ በእናትህ መብራቱ እንዳይቆርጥብን።
በእናትህ እሱን ተውና በኋላ ይደርሳል። ቡናውን አስወጣልን። ምን ሆነህ ነው?
ደግሰው ይኸው ነው እንግዲህ።
ጋሽ ያልቅበት ስንት ቀን ነው የሚቀረኝ?
ለምን?
ማስረክበት ስልጣን
እኔ ገና ገና ነው። ወር አይደለ እንዴ? ወር እኮ ነው። ወር እኮ ገና ነው። ስንት ነገር ተሸክሜ እንደኖርኩ አየኸው አይደለ?
አየሁ።
እንደዛ ነው እንግዲህ።
ይከብዳል።
ይከብዳል። እንደ ቀላል አይደለም እኮ ቀላል አይደለም። እኔ የምልህ ደግሰው ዋጋ ካወጣህለት እኮ ልገዛ እችላለሁ።
ምኑን?
ስልጣኑን ነው። አንተ ምን አንገዳገደ? ምን አሸከመ?
አልሸጥም። ሌላ ቦታ ይግዙ።
አልከበደም ይሄ ነገር?
አይከብዶኛል።
ላግዛ እንግዲህ ከተረከብኩ ያው ከነ ስልጣኑ ነው አይደለም?
አልሸጥም። አነባለሁ። አልሸጥም። ልቀቁት።
ኧረ
አነባዋለሁ።
ግድ የለም አንገዳግደዋል።